ተመልካቾቻችን፣ በፋና ቀለማት የቤተሰብ ጥየቃ ከስቱዲዮ ተነስተን እግረ መንገዳችንን ይዘናችሁ ሄደን የጉለሌ የእጽዋት ማዕከል ቆይታ አድርገን ነበር። አሁን ደግሞ እዚህ ዊንጌት አካባቢ ዋነኛ የቤተሰብ ጥየቃ ዛሬ የምናደርግባቸው ቤተሰቦቻችን ቤት አካባቢ ደርሰናል። አየሩ ቅድም ትንሽ ፀሐይ የወጣች ይመስል ነበር። የአሁኑ ክረምት እንግዲህ ግራ ያጋባል እንዳለው አሁን ደግሞ ደመናማ ሆኖ ወደ ዝናቡ እየደረሰ ነው። ለማንኛውም ዛሬ ጥሩ ቤተሰብ ነው የምናደርገው። እነዚህ ቤተሰቦች ጓደኛሞች ናቸው። ሰብሰብ ብለው የራሳቸውን ቆይታ ያደርጋሉ። በየጊዜው ይገናኛሉ። ቤተሰባቸውን ለማሳደግ፣ ያው እንግዲህ ሀገር የሚገነባው የሚጀመረው ከቤተሰብ ነውና ቤተሰባቸውን ለማሳደግ ቤተሰቦቻቸው ውስጥ የሚፈጠሩ ችግሮችን ሁሉ እየተወያዩ መፍትሄ የሚሹ ወንዶች፣ ባሎች፣ አባቶች ጋር ነው ዛሬ ይዣችሁ የሚገባው። ለማንኛውም ቤተሰብ ጥየቃ እንግዶቻችን እየጠበቁን ነው። በቀጥታ ስርጭት ነው ይህንን ዝግጅት ወደ እናንተ እያደረስን የምንገኘው። እንግባና ቤተሰቦቻችን እናገኛቸው። ውሻ አይኖርም ብዬ ተስፋ አረጋለሁ። ሰላም፣ እንዴት አለ? ሰላም ነው አለን። እሺ፣ ማይኩን ልስጥ። እንኳን ደህና ቆየኸኝ። እንዴት አለ? ሰላም ነው አይደል? ቤተሰቦቻችን እየጠበቁ ነው።
አዎ፣ እየጠበቅናችሁ ነው።
ያው ዛሬ ቤተሰቦቻችን ልዩ የሆነ ቤተሰብ ያገኛሉ። ለራሳቸውም ደግሞ የሚወስዱት ተምሳሌት ያለው እንግዲህ ጥሩ ቤተሰብ ይሆናል እያልኩ ነው። ግን ቤተሰቦቻችን እናንተ አስተዋውቀን፣ እኔ ከምናገረው በላይ።
ዛሬ የምታገኛቸው እንግዲህ የአባቶች ህብረት ነው። አባቶች ነን ተሰብስበን የጋራ ችግሮቻችንን ወይም ደግሞ የጋራ challenge ኦቻችንን አብረን በጋራ እንዴት መወጣት እንችላለን በሚል ምንድነው የ support group አይነት ነገር የለም፣ እንደሱ አይነት group ነው።
ብዙ ጊዜ አልተለመደም አይደል? ወንዶች ሰብሰብ የሚሉበት።
ብዙ የተለመደ አይደለም። እንግዲህ አዲስ ነው፣ በእኛ ተጀምሯል ማለት ነው።
እሺ፣ ቤተሰቦቼ ጋር እንግዲህ ይዘኸኝ ሂድና ከነሱ ጋር ደግሞ ጥሩ ቆይታ እና የምናደርግ ነው።
ያ በጣም ጥሩ ጊዜ ይኖረናል ብዬ ተስፋ አደርጋለሁ።
ቅደም ኧረ ተው። ሰላም ቤተሰቦቻችን፣ እንዴት አላችሁ? ፋና ቀለማት የቀጥታ ስርጭት የቤተሰብ ጥየቃ ዛሬ ከእናንተ ጋር ውሎ እናደርጋለን። ትቀበሉን? እናመሰግናለን። ተመልካቾቻችን፣ ዛሬ የቤተሰብ ጥየቃችን የምናደርገው ቀደም ሲል እንዳልኩትም እንግዲህ ሴት ያለሁት እኔ ነኝ፣ ካሜራማናችንም አለቻል። እንግዲህ በእነዚህ ወንዶች ተከብቤ ጥሩ ለእናንተም ቤተሰብ የሚሆናችሁ ጥሩ ነገር የምትወስዱበት ይሆናል። ለማንኛውም ካሜራችንን የተወሰኑ ነገሮችን እስክናስተካክል ድረስ ስቱዲዮ ተመልሰን ካፍታ ቆይታ በኋላ ከእነዚህ ቤተሰቦች ጋር ዳግም የምንገናኝ ነው የሚሆነው። አብራችሁ ነው።
እያወራን በነበረው ሀሳብ ላይ ስለምትወደው ነገር ግልጽ የሆነ ሀሳብ ይኑር በሚለው፣ ይህ ሀሳብ በጣም ሰፊ ቢሆንም ግን ያው እንደ ባልና እንደ አባት ምን አይነት ነገር ነው እኛ passionate ሆነን ማድረግ የሚገባን ነገር ምንድን ነው የሚለውን እሱ ላይ ነው እያወራን የነበረው። እና እንደ ጥሩ አባወራ ወይም ደግሞ እንደ መልካም አባት መስራት የሚገቡ ነገሮች አሉ ወይም እየሰራ ነው ያለው ነገር አለ። አንዱም ይሄ group ራሱ እሱን ነው የሚያሳየው። ማለት ያንን ነገር focus ለትዳራችን ለቤታችን focus አድርገን ነገሮችን ማድረግ እንድንችል ግልጽ የሆነ ሀሳብ እንዲኖረን እርስ በርሳችን እንደጋገፋለን ማለት ነው። ከዛ ጥሩ የሆንክበት ነገርስ ምንድን ነው የሚለው ነገር አለ። ጥሩ የሆንኩበት ነገር አለ። ለምሳሌ ለባለቤቴ የምሰጠው ጊዜ፣ ለልጄ የምሰጠው ጊዜ፣ ትዳሬ ላይ ለመስራት የማደርጋቸው የተለያዩ ነገሮች ይኖራሉ እና መጽሐፍ ማንበብ ሊሆን ይችላል፣ የተለያዩ ነገሮችን ማድረግ። ከዛ ውጪ ከሌሎች የምታገኘው ግብረ መልስ ምንድን ነው ነው? ያው ማለት ይሄን group ከጀመርን አሁን almost ወደ 3 አመት እየሆነን ነው። ባለቤቴን መጠየቅ ይቻላል። ብዙ ለውጦች አሉ ማለት ነው እዛ group ውስጥ like እያየችውም ስለሆነ ትነግራቸዋለች እና like feedback ኡ እዛ ላይ መታየት ይችላል። Like ይሄን እዚህ group ውስጥ ከገባን በኋላ በጣም በትዳሬ ላይ focus እንዳደርግ፣ ማድረግ የሚገባኝን ነገር እንዳስተካክል፣ ያላየኋቸውን ክፍተቶች እንድሞላ ብዙ ነገሮችን አግኝቻለሁ
ማለት ነው። እሺ ተመልካቾቻችን፣ ዛሬ የገባሁበት ቤተሰብ እንዲያሉ ውይይቶችን የሚያደርግ፣ ጥሩ አባት ለመሆን፣ ጥሩ ባል ለመሆን፣ ጥሩ ቤተሰብን ለመገንባት ጥረትን የሚያደርግ፣ እንዲህ ደግሞ የተሰባሰቡ ሀሳብን ውይይቶችን የሚያደርጉ ቤተሰቦች መሀል ላይ የገባሁት ዛሬ ተመልካቾቻችን። ቀደም ሲል እየተወያዩ ነበርና ሀሳባቸውን በዛው ቀጥሎ ነው እሱ እያነሳ የነበረው። እንዲህ ቀደም ሲል ደግሞ ሲያነሳቸው እንደነበሩ ሀሳቦችን በየጊዜው 15 ቀን በየ15 ቀኑ እየተገናኙ እንዲህ አይነት ሀሳቦችን ይለዋወጣሉ። ለማንኛውም እዚህ ቤት የጋበዘኝና ደግሞ በስልክም ስንደዋወል ስለዚህ ቤተሰብም ሲነግረኝ የነበረው ሀዲስ ነውና ወደዚህም ቤት ይዞኝ የገባው እሱ ነውና ከሱ ልጀምርና ሀሳብን ወደ አንተ እመጣለሁ። እሺ፣ እዛው ጋር ማይኩን እየተቀባበላችሁ ጥሩ ቤተሰባዊ ጥሩ ቆይታን የምናደርግ ይሆናል ማለት ነው። ሀዲስ፣ ይሄ ቤተሰብ እንዴት ነው የተመሰረተው? እንዴት የተሰባሰበ ነው? እስኪ ንገረን።
እንግዲህ ዛሬ ትልልቆች ሆነው ከኔ እኩል ከመቀመጣቸው በፊት I think ልጆች እያሉ እኔ high school ተማሪ ሆኜ አስተምራቸው ነበረ በቤተ ክርስቲያን ውስጥ ማለት ነው። እና የሰንበት አስተማሪ ነበርኩ። ስለዚህ አስተምራቸው ነበረ። ያኔ ነው እንግዲህ ትውውቃችን። ምናልባት 20 ዓመት አካባቢ ሊጠጋው ይችላል ብዬ አስባለሁ። እንግዲህ ዛሬ አግብተው የልጆች አባት ሆነው ቤተሰብ የሚመሩ፣ ጥሩ ስራ የሚሰሩ ወጣቶች ናቸው። እና እኔን አስረጁኝ ይኸውልሽ።
20 ዓመት ከሆነ።
አዎ፣ እና ስንጀምር ምንድን ነው እንግዲህ ያው የጋራ ብዙ ጊዜ ስለምንገናኝ አንዳንዴ ስናወራ ስንጫወት challenge ኦቻቸው ምናምን share እንደራረጋለን። እና ለምን እንደዛ ነገር አንጀምርም ብዬ አሰብኩና ሀሳቡን share አደረኳቸው። ምንድነው የጋራ challenge ኦች አሉብን እንደ ወንድ እንደ አባት። አንዳንዶቻችን በቃ በገባቸው ልክ ያሳደጉን አባቶች ሊኖሩን ይችላሉ። ግን ለዚህ ለ21ኛው ክፍለ ዘመን የሚመጥን ወንድና ወይም ባልና አባት ተደርገን አልተሰራንም የሚል አይነት feeling አለን እና ያንን በራሳችን ላይ ብንሰራ ማምጣት እንችላለን። ጥሩ ባል፣ ጥሩ አባት መሆን እንችላለን። ከዚህም የተነሳ ደግሞ ጤነኛ ቤተሰብ፣ ደስተኛ ቤተሰብ፣ ጥሩ ዜጋ የሚያፈራ ቤተሰብ መመስረት እንችላለን ብለን እንግዲህ የዛሬ በፈረንጅ May 27 2019 ላይ ነው ይህንን እንትን የጀመርነው። እንግዲህ ወደ 3 ዓመት አካባቢ ይሆነናል ማለት ነው።
አንተ ግን ይህንን ስብስብ ስትፈጥር ይሄ background የምንለው የልጅነት ሊሆን ይችላል፣ የራስ ቤተሰብ ደግሞ መነሻ የሆነ ነገር ምንድን ነው? እስኪ ንገረን።
አዎ፣ ማለት ያው እንግዲህ እኔ ያደግኩበት family ትንሽ አስቸጋሪ family ነው እና አንዳንዴ እላለሁ ማለት ለእናቴ የተለየ እንትን አለኝ፣ አባቴንም ወደዋለሁ፣ አከብረዋለሁ። ግን አንዳንዴ ጥሩ ባልና ጥሩ አባት ብታገኝ ኖሮ እናቴ በሕይወት ትኖር ነበረ ብዬ እላለሁ አንዳንድ ጊዜ ማለት ነው። ግን አልፈርድበትም አባቴ ላይ፣ ምክንያቱም እሱም ደግሞ ያደገበት ሞዴል ያደረገው ነገር ይኖራል። የእሱም አባት ደግሞ እንደዚህ የሆነ ቦታ ላይ ያንን ነገር break ካላደረግን፣ ያ legacy የሆነ ቦታ ካልተሰበረ በጣም አስቸጋሪ ነው። So እኔ ቅድመ አያቶቼ ምናምን የመጣው ነገር በእኔ ጊዜ መሰበር አለበት ብዬ በራሴ ላይ መስራትና ጥሩ ባል፣ ጥሩ አባት፣ ለወንድ ልጄም ጥሩ ምሳሌ መሆን አይነት ሰው መሆን አለብኝ ብዬ ሁሌ በራሴ ላይ እሰራለሁ። So ይሄ ነገር ደግሞ በእኔም እንዳይቀር ሌሎቹንም ደግሞ እንዲ share የማድረግ ነገር ደግሞ ውስጥ የመጣ I think ያ ይመስለኛል። ስራዬም አሁን ጋብቻና ቤተሰብ ላይ ነው የምሰራው። አማክራለሁ፣ ስልጠናዎችን እሰጣለሁ። So ያ የልጅነት background ይመስለኛል ቤተሰብና ጋብቻ ላይ ትኩረት አድርጌ እንድሰራ የሚያደረገኝ።
በጣም መልካም። እስኪ ማይኩን ለማን እንደምትሰጥልኝ ይሄን አላውቅም፣ ግን እንደው በጣም ስትገናኙ ብዙ ጊዜ ወንዶች ሰብሰብ ሲሉ ብዙም አያወሩም ስለ ቤተሰብ፣ ስለ እንደዚህ አይነት ጉዳይ አይደለም የሚያነሱት፣ ሌሎች ሀሳቦች ናቸው ስሜታቸውን የሚወስዱትና ሊያወሩባቸው የሚችሉትና እንደዚህ ሰብሰብ ስትሉ ምን እንደምታወሩ አንድ ሰው ቢነግረኝ ደስ ይለኛል። እሺ፣ ተመርጣል። እሺ፣ ራስን አስተዋውቅልኝና እስኪ ይሄኛውን ሀሳብ ንገረን።
እሺ፣ ስሜ ዮሴፍ ትዳሩ ይባላል።
እሺ።
የአንዲት ሚስት ባልና የሁለት ሴት ልጆች
አንድ ብቻ?
የሁለት ሴት ልጆች አባት ነኝ።
እሺ።
ይሄ ወደዚህ ህብረት join ካደረግኩ ጊዜ ጀምሮ፣ እሺ፣ join ካደረግኩበት ጊዜ ጀምሮ ሁል ጊዜ የምናወራው አባት ባል ዋነኛ ኃላፊነት የሚሰማውና በቤቱ ጉዳይ ላይ ሙሉ risk take የሚያደርግ አካል ነው። ስለዚህ ሙሉ ኃላፊነት የሚወስድ ስለሆነ የቤቱን አካላዊም ሆነ መንፈሳዊ፣ ስሜታዊ፣ አእምሮአዊ ስብዕና ግንባታ ላይ ትልቁ ሚና ይጫወታል። አባት ይህንን ማድረግ ካልቻለ ቤትም ጤነኛ አይሆንም፣ ደስተኛ ቤተሰብም አናፈራም። ከዛ በዘለለ ደግሞ በመጪው ዘመን ሀገርን ሊሸከሙ የሚችሉ፣ ኃላፊነት ሊወጡ የሚችሉ፣ ራሳቸውንም መምራት የሚችሉ ትውልዶች ማፍራት አንችልም። ስለዚህ ይህንን base አድርገን በየጊዜው እኛ ላይ ነው የምንሰራው። እኛ ራሳችንን መቀየር ካልቻለን ቤት ውስጥ ለሚፈጠሩ የትኛውም ችግሮች ተጠያቂው እኛ ነን።
ዋጋ መክፈል አለብን። ስለ ቤታችን እኛንም ዋጋ መክፈል ያለብን። ሚስቶቻችንን up to the end፣ እስከ መጨረሻ ህይወትን እስከ መስጠት መውደድ መቻል አለብን። Care ማድረግ አለብን። ልጆቻችንን በምሳሌ ማሳደግ አለብን።
እስኪ ምሳሌ ላንሳልህ። እንደው ሚስትህን ልጆችህን እንደምትወድ አሁን በምንድን ነው የምታሳያቸው? በምንድን ነው የምትገልጽላቸው?
እየተመለከቱ ይሆናል ብዬ አስባለሁ። ባለቤቴ ሰላማዊት ይታገሱ፣ በጣም ወድሻለሁ፣ በጣም አፈቅርሻለሁ። በተግባርም ደግሞ አብረን በምንኖርበት ዘመን
እኮ ቃል ብቻ እንዳይሆንልን ነበር እኮ። እሺ፣ ተግባሩ።
ህይወቴን እስከ መስጠት እወድሻለሁ። Final ኡ እሱ ነው፣ climax ኡ እሱ ነው። በሌሎችም እገልጻለሁ። ልጆቼን ደግሞ ሳሳድግ
እንግዶች ጋብዛችሁ? ማን ናቸው የመጡት? የኔ እየመባባል ተጀምሯል። እሺ፣ እባካችሁ ግቡ፣ እንኳን ደህና መጣችሁ ልበል። እሺ። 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 ባለቤት ስለመጣች አሁን እንግዲህ እዚህ ባለችበት እውነት እውነት
በጣም ደስ ብሎኛል። Surprise አድርገውናል።
ታውቁ ነበር ሚስቶቻችሁ ዛሬ እንደሚመጡ እዚህ?
ዛሬ ፕሮግራሙ የአባቶች group ፕሮግራም ነው።
እስኪ ለእሷ ስጣት ማይኩን፣ ግን እንቀጥላለን ካንተ ጋር። እሺ፣ ይሄ እንደዚህ አይነት ስብስብ እንዳለ ታውቂያለሽ ከዚህ በፊት?
ማለት አዎ፣ ይሄ ፕሮግራም እንዳለ አውቃለሁ። ማለት ስለ ህብረቱ ነው የምትይኝ?
አዎ አለ፣ እንደዚህ እንደሚሰበሰቡ ባሎች፣ ያንቺ ባል፣ ሌሎች ጓደኞቹ እንደሚሰበሰቡ ታውቂ ነበር?
አዎ፣ ህብረቱ ላይ እኮ እኛም አለንበት። የሴቶችም ህብረት አለ፣ የወንዶችም በጋራም አለን፣ አልፎ አልፎ አለና አውቃለሁ በደንብ።
ለብቻ ነው? በጣም ጥሩ። እሺ። ምን ያህል የለወጠው ይመስልሻል ባልሽን ይሄ ስብስብ?
አይ፣ በጣም ለውጦታል። ብዙ ነገር ተለውጧል። ያው ቤታችን ላይ
ደስተኛ ሆነሻል?
ማለት ደስተኛ ነኝ ያው በህብረቱ።
እሺ፣ ባሎች እንግዲህ ዛሬ አባቶች ሚስቶቻችሁ ደግሞ ይገኙና በመሀላችሁ በእናንተ ውይይት በእናንተ ስብስብ መሀል ደግሞ ዛሬ እስኪ ያለውን ሀሳብ ደግሞ እንደዚህ መሀል ላይ መጣ ብለው እነሱ የምታሙ ከሆነ፣ ስለ እነሱ የምታወሩ ከሆነ እንግዲህ ሀሳባችሁን የሚስሟችሁ ብለን ነው የጋበዝናቸው ዛሬ። እንግዲህ እኛንም እንትን ብለውናል ማለት ነው። እሺ፣ ማይኩን ለሱ ስጭውና እሱ ይቀጥል። ምን ያህል እንደለወጠህ ንገረን እስኪ ይሄ ስብስብ።
እሺ፣ በብዙ መልኩ
አዎ፣ ውሸት ከሆነም ውሸት ነው እያለች መሀል ላይ።
ሰልዬ ትሰማለህ። ቅድም እንዳልኩሽ ቤት ውስጥ ለሚፈጠር ለየትኛውም success ም ሆነ failure ኃላፊነቱን የሚወስደው ባል ነው። ተጠያቂው ባል ነው። Appreciate የሚደረገውም ባል ነው። እና እኔ ከዚህ ቀደም ብዙ ጊዜ ኃላፊነቶችን የመግፋት፣ ተጠያቂውን ባለቤቴ የማድረግ አዝማሚያዎች ነበሩኝ። ነገሮችን በምክንያት ብቻ የመመልከት። እዚህ group ግን join ካደረግኩ በኋላ identity ለየው። ያ ማለት ምን ማለት ነው? ወንድ ምክንያታዊ ፍጥረት ነው፣ ሴት ደግሞ ስሜታዊ ፍጥረት ናት። እና ወንድ ምክንያታዊ ፍጥረት ስለሆነ ሁሌ በምክንያት ከሚስት ጋር ንትርክ ውስጥ መግባት ሳይሆን እነዚህን balance አድርጎ
ሚስት ትነታረካለች አይደለም ማለት?
No፣ አይደለም። ያ ማለት አይደለም። እና ምክንያቶችን እየደረደርን ምን እናደርጋለን? Blame እናደርጋለን። እንዲህ ስላላደረግሽ ነው የሚሉ የተለያዩ ባህሪያቶች ነበሩና ወደዚህ group join ካረኩ በኋላ ግን እኔ ነኝ ተጠያቂ ነው የምለው። ቤት ውስጥ ማንኛውም ነገር ይፈጠር የኔ ችግር ነው። እኔ እንደ አባት ለቤቴ ራዕይ ሊኖረኝ ይገባል። እንደ አባት ማቅረብ የሚገቡኝ ነገሮች አሉ። Provide ማድረግ አለብኝ፣ care ማድረግ አለብኝ። ባለቤቴንም ልጆቼን በሚገባ መጠበቅ፣ መንከባከብ፣ treat ማድረግ አለብኝ። ከተለያዩ ነገሮች ደግሞ protect ማድረግ አለብኝ፣ እነሱን መጠበቅ አለብኝ። እነዚህ ዋና ዋና የሆኑ ኃላፊነቶችን ሳልወጣ ምንም expect ማድረግ የለብኝም። ለባለቤቴ እስከ ሞት ድረስ የሚደርስ ፍቅሩን ከለገስኳት እሷ ኃላፊነቷ እንዳትወጣ ምንም ያደርጋት ነገር የለምና ያ አንዱ ነው። ሁለት፣ የቤቴ environment ተቀይሯል። ያ ማለት የመመሰጋገን፣ የመበረታታት፣ የመበራረክ፣ የመደናነቅ፣ Fault ኦችን ከመፈላለግ ይልቅ ጥሩ ጎኗን እያየው የማድነቅ፣ የልጆቼንም ጥሩ ነገር እያየው የማበረታታት ይሄ ድባብ ተቀይሯል። ሆኖ መገኘትን ደግሞ አብዛኛው ነገር ሆኖ መገኘት፣ ልጄን አንብቢ ከማለት ይልቅ እኔ እያነበብኩ ልጄ ከኔ እያየች የማንበብ ባህልን ታዳብራለች። እንዲህ እንዲህ አይነት መሰል የሆኑ ነገሮችን በእኔ ህይወት ተቀይረዋል። ሰልዬ እንግዲህ
ምን እየተሰማ ነው ሚስት ስትመጣ? ኮራ ኮራ።
በጣም ደስ ብሎኛል በእውነት። እንደዚህ ደግሞ አብረን ቀለማት ላይ መቅረብ።
እሺ፣ ወደ አንተ ልምጣ። እሺ፣ እስኪ ንገረን ደግሞ በአንተ ቤተሰብ ውስጥ፣ በአንተ ህይወት ውስጥ። እኔ ምን አምናለሁኝ፣ በጣም ቅድምም ሀዲስ ሲያነሳው እንደነበረው ቤተሰብ ወሳኝ ነው ለልጆች። ልጆች ብቻ ደግሞ ሳይሆን ቤተሰብ ሰላማዊ ሲሆን ለሀገርም እንደዛ እያለ አይደል ከፍ እያለ የሚሄደው፣ ከጎረቤት እያለፈ እንደ ሀገር ነው። ሁላችንም ሰላማዊ ከሆነ ሀገርም ሰላማዊ ትሆናለች ብዬ አስባለሁ እና ቤተሰብ ውስጥ የሚፈጠረው ነገር ነው ለሁሉም ነገር መሰረት የሚሆነው ብዬ አስባለሁ። እና በአንተ ህይወት ውስጥስ ምን ለውጥ አመጣ ይሄ ስብስብ?
እሺ፣ ስሜ ካሳሁን በልሁ ይባላል። ባለቤቴ ቤተልሔም ገነነ ትባላለች። ሶስት ቆንጆ ቆንጆ ልጆች አሉኝ።
እውነት ነው። እሱ እንደሳ ቆንጆዬ።
አይ፣ በእሷም በእኔም ነው የወጡት።
ባንተ ለሚስት ላድላ ብዬ ነበረ። እሺ።
እና ይሄ group ቅድም አዲስ እንዳለሽ ወደ 3 አመት ሞልቶታል። ከዛ በፊት ያለኝና ከዛ በኋላ ያለኝ life በጣም ይለያያል። ምናልባት ምስክር ትሆናለች አለች።
እዚሁ ቁጭ ብላ።
አዎ። እና ቤተሰብ ላይ የተሰራ ነገር ነው ማህበረሰብ ላይ ቀጥሎ ሀገር ላይ እያደገ የሚመጣው። እና base ኡ እዚህ ነው፣ family ላይ ነው። Family ላይ መስራት አለብን። እኔ ሚስቴን እንዴት ነው መውደድ ያለብኝ? እኔ ልጆቼ እንዴት ነው take care ማድረግ አለብኝ፣ መውደድ ያለብኝ እንዴት ነው? ያንን መስመር የግዴታ እኔ ነኝ ያለሁት ወንድ። ስለዚህ የወንድ ኃላፊነቴን መወጣት ያለብኝ ከዛ አኳያ ነው። እና እንደ ቤተሰብ መጀመሪያ ያው እንትን ሲባል ሲመሰረት አላማ አለው። ያንን አላማ እንዴት ብለን ነው መወጣት ያለብን? እንዴት ብለን ነው ያንን መንገድ መሄድ ያለብን? Challenge አለው እንጂ የሆነ ቀጥ ያለ መንገድ ጥሩ መንገድ አይደለም። ያንን መንገድ ለመሄድ የግዴታ የሆኑ challenge ኦች አሉ። ጓደኞቼ፣ ወንድሞቼ እዚች ጋር አሉ። ከነሱ የምማረው ነገር አለ። ያንን ነገር share እየተደራረግን ነው ችግሮቻችንን የምናልፈው እና ይሄ ነው።
ለምሳሌ አሁን እዚህ group ውስጥ ወይም ደግሞ እዚህ ስብስብ ውስጥ፣ እዚህ ቤተሰብ ውስጥ ከተቀላቀልክ በኋላ እንደ በህይወቴ ትልቅ ችግር ገጥሞኝ ነበር የምትለው አለ? እንደዚህ አይነት ስብስቦች እየፈቱት ይሄዳሉ ብዬ አስባለሁ። ለዛ ነው።
አዎ፣ ለምሳሌ እንዲህ አንዱን ነጥዬ ሳውጣልሽ መጥፎ ባህሪ ነበረኝ፣ አኩራፊ የሚባል ማለት ነው። እና ይሄን group ከተቀላቀልኩ በኋላ ግን ቃል በቃል ነግሬያታለሁ። በቃ ባጠፋ ምንም ብልም አላኮርፍም፣ አንቺም እንዳታኮርፊኝ የሚለውን ነገር። አዎ፣ ጥፋት ሊኖር ይችላል፣ ችግሮች ሊኖሩ ይችላሉ። ግን ማኩረፍ በጣም መጥፎ ነው። ለአንዳንድ መጥፎ ነገሮች ክፍተት የሚፈጥር እሱ ነው። ያ ነገር ችግሩ እንዳለ ሆኖ ያንን ችግር አስቀምጠ እዚች ጋር ያለውን ነገር ግን ለምን እንትን እንገለዋለን? ያንን ነገራችንን፣ ፍቅራችንን፣ ይህንን ነገር መነሳት ባለበት ሰዓት ላይ ደግሞ አንስተን ተወያይተን መቀጠል እንችላለን ብለን
የሚል ሀሳብ። አዎ፣ ቤቲ ግን እስኪ መስክሪ ትንሽ፣ ማይኩን ስጣት ለሷ። ያው ባሌ አጠገቡ ነው አጠገቤ ነው ብሎ ምናምን ለሱ አታደይም አይደል? እውነት እውነቷን። አዎ፣ የምር ግን ምን ያህል ተለወጠ ባለቤትሽ እዚህ ስብስብ ውስጥ ከተገባ? በትዳር ምን ያህል ጊዜ ቆያችሁ?
እሺ፣ በትዳር 8 ዓመት ሆኖናል። ያው ይሄ group ከተጀመረ ጀምሮ የባሎች team ያው በጣም ጥሩ ለውጥ አይቼበታለሁ። እንዳለሽም ቤት ውስጥ ኩርፊያ፣ በነገራችን ላይ ኩርፊያ ብዙ ነገሮችን failure ወደ ህይወታችን ይዞ የሚመጣ ነገር ነው። ብዙ መተላለፎችን ያመጣ ነበረ በነበረብን ጊዜያቶች ማለት ነው። አዎ፣ እኔም አኮርፋለሁ። እኔም አኮርፋለሁ። እሱ ሲያኮርፍ እኔም አጠነክረዋለሁ ማለት ነው። እና ያ ነገር እየረዘመ ሲሄድ መተላለፎች ይመጡ ነበረ። እና ያን ነገር ግን የቀረ ሲመጣ ከተነጋገርን ምንም የማይፈታ ነገር የለም። እና በቃ ትዳርን መሰረቱ በቃ መነጋገር፣ ማውራት፣ እስከሆነ ድረስ መልካም ነገር ነው የሆነ በህይወታችን።
ዛሬ ያገኘኋቸው እነሱ ብቻ ሰብሰብ ብለው ስለ ትዳራቸው እየተወያዩ ሀሳቦችን እየተለዋወጡ ነበርና እናንተ እንመጣለን ስላላችሁኝም የምትቀላቀሉበትም ጊዜ በየስንት ጊዜው ነው የምትመጡትና ከነሱ ጋር ደግሞ አንድ ላይ ሆናችሁ ህብረት የምታደርጉት?
ያው በየስንት ጊዜው ሳይሆን ተነጋግረን አሁን እናቶችም አባቶችም አንድ ላይ ይሆናል በሚል መሰረት በ leader ኣችን መሰረት ነው የምንገናኘው ማለት ነው። እኛ ደግሞ በወር አንድ ጊዜ ተገናኝተን ያው share የምናደርጋቸውን ነገር share እናደርጋለን፣ እናወራለን፣ እንጸልያለን፣ እንደዛ እንደዛ Bible እናጠናለን። ከዛ ደግሞ በሚሆነው ጊዜ ደግሞ ተገናኝተን አብረን ደግሞ የራሳችንን ነገር እናጫወታለን ማለት ነው።
በጣም ጥሩ። ስለዚህ ምንም እንትን አልተነሳም፣ እንቀጥላለን። ሀዲስ አንተ ጋር ልምጣና እሺ፣ ምን ያህል ነው የምትሆኑት? እስኪ ንገረን። ወንዶቹ
ጠቅላላ 11 ነን።
11 ናችሁ ካንተ ጋር?
11 ነን ከኔ ጋር።
አዎ፣ ካንተ ጋር 11 ናችሁና ጓደኛሞችም ናችሁ እንዳልከው ደግሞ ሆናችኋል። ያው አንተ ከፍ ትላለህ እንጂና በደንብ ቤተሰባዊ ሆናችሁ ይመስለኛል። አሁን ሌላ አዲስ ሰው ቢመጣ አሁን እዚህ group ውስጥ መቀላቀል፣ ምክንያቱም ዋና ሀሳባችሁ እናንተ ቤተሰብን ጤናማ ቤተሰብ እንዲሆን፣ ደስተኛ ቤተሰብ እንዲሆን ነው የምትፈልጉት እና እዚህ ቤተሰብ ውስጥ ልምጣ ቢል መስፈርት አለው እዚህ group ውስጥ ለመቀላቀል?
በመሰረቱ ምንም መስፈርት የለውም። አንዳንዶች በጓደኞቻቸው እኛ ሳናቅ የተቀላቀሉ
ማን ተቀላቀሉ? እመጣለሁ።
ቢኒ ቅርብ ጊዜ ነው የተቀላቀለን። ዳኒም እንደዚሁ ቅርብ ጊዜ ነው የተቀላቀለን። ምናልባት አዲስ ሌላ የመጣ ካሌብ እሱም አዲስ ነው የተቀላቀለ። ሌሎቻችን ግን ሲጀመር ጀምሮ የነበርን እና I think ምንም መስፈርት የለንም። ምናልባት ስንበዛ ለማውራት ለመጫወት እንደው ካላስቸገረ በስተቀር ብዙ መስፈርት ብለን ያስቀመጥነው ነገር የለም። አንዳንድ ጊዜ ያው እንደ ቅድም ለመናገር እንደሞከርኩት የጋራ challenge ኦች አሉብን። So እንዲህ አይነት challenge ያላቸውን ሰዎች አንዳንዴ invite እናደርጋለን። አሁን እከሌ ብዬ ባልልም እንደዛ ብዬ የጋበዝኩት ሰው አለ። አሁን ካለበት challenge የተነሳ ይረዳዋል፣ ያግዘዋል ብለን join እንዲያደርገን ያደረግነው ሰው አለ። ከዛ በዘለለ ግን ምንድነው እኛ የምናስበው፣ እኛ ጋር እንኳን join ባያደርጉ ሌላ ቦታ ሌላ group form እያደረግን እኛ ልንይዝ እንችላለን፣ ተከፋፍለንም ማለት ነው። እኛ ልንይዛቸውና ቀስ ብለው ራሳቸውን ሲችሉ ደግሞ ብቻቸውን እንዲቀጥሉ የማድረግ በቀጣይ እንደዛ አይነት ስራዎችን ለመስራት እናስባለን።
በፊት እነዛ ልጆች ሆነው የምታውቃቸው እንግዲህ አሁን እነዚህ ጎልማሳ ጎረምሳ እንደዛ የሆኑ በጣም እኮ እንትን ብለዋል። ካገቡ ደግሞ በኋላ ኃላፊነትም እየጨመረ አይደለም የሚመጣው፣ እንደዛ ሆነዋል። እና ምን ያህል ለውጥ አየህባቸው አንተ? እነሱ እየተናገሩ ነበር የራሳቸውን እና አንተ ደግሞ እንደ leader ከላይ ሆነ ደግሞ እንዴት አየሃቸው ለውጣቸውን?
እኔ በጣም ነው በልጅነታቸውም ለነገሩ ሁሉም ኃላፊነት የሚሰማቸው ልጆች ነው። ልጅም ሆነው በጣም ኃላፊነት የሚሰማቸው አይነት ልጆች ነበሩ። ግን አንዳንድ ጊዜ ልጅ እያሉ እንዲህ ይሆናሉ ብለሽ የማታስቢያቸው አይነት ልጆች ማለት የማላስባቸው ቤት አመራራቸው፣ ስራ ላይ ያላቸው success፣ አንዳንዴ እዚህ ሀሳቦችን share ሲያደርጉ ምናምን የሚገርምሽ ነገር እነሱ ከኔ የሚማሩ ሊመስላቸው ይችላል። ከነሱ ራሱ በጣም ብዙ የምማራቸው ነገሮች እና በጣም በስለዋል። በጣም በዚህ እድሜ የተረጋጋ ትዳር፣ የተረጋጋ ቤተሰብ ይዞ ሳይ እኔ ለመጀመሪያ ነው ማለት በጣም ጥቂት ናቸው እንደዛ አይነት ሰዎች። ደግሞ አጋጣሚ select የተደረገው ቡድን ሁሉም በአቅማቸው even የመጀመሪያ ቀን ስናወራ ራሱ ሁሉም የሚለው ነገር ነበረ። እኔ የራሴን challenge share ሳደርግ እነሱ ያንን challenge የተወጡበትን መንገድ ሲናገሩ ምናምን በጣም የፈቱት ነገር ለእኔ ትምህርት የሚሆንበት ለሌላው ትምህርት የሚሆንበትን ነገር አይቻልና በጣም ተለውጠዋል። በጣም የምርም አንዳንዴ እኔ ታላቃቸው መሆኔ ሁሉ ረሳዋለሁ sometimes ማለት ነው። እና በጣም ብዙ ለውጦች አይቼባቸዋለሁ።
እንደው እዚህ ስብስብ ውስጥ ትልቅ ችግር ተብሎ ተነስቶ የተፈታ ለሌሎች ደግሞ ተመልካቾችን በቀጥታ ስርጭት እያዩት ነውና መማሪያ ይሆናል ብለህ የምታነሳው ካለ?
አዎ፣ እንግዲህ ማለት individually ምናልባት የገጠሙን ብዙ እንትኖች አሉ።
አንድ የምናነሳው በጣም ትልቅ ነበር፣ ግን በዚህ መንገድ ተፈታ የምትለው ከዚህ ቤተሰብ ውስጥ?
Yeah፣ ለናቲ share ባደርገው ለምሳሌ አሁን እሱ በጣም ናቴ እናውቀዋለን በባህሪው ምናምን እና በጣም touched እንደሆነ የምናውቀው ምንድን ነው፣ በጣም በህይወቱ፣ አሁን detail ማውራት ባልፈልግም ግን በህይወቱ ትልቅ ውሳኔ እንዲወስን አድርጎታል እና በጣም ደስተኛ የሆነ ህይወት ከዛ በኋላ፣ ያንን ትልቅ ውሳኔ ከወሰነ በኋላ በጣም ደስተኛ የሆነ ህይወት መኖር ጀምሯል። ከዛ በኋላም ብዙ በረከቶች በህይወቱ መጥተዋል። አሁን ስንት ወር ሆነ የመጀመሪያ ልጅ? 6 ወር ማለት ነው። እና ትልቅ challenge ነበረበት። ያ challenge ብዙ struggle ያደርግበት የነበረ፣ በኋላ ላይ ግን እዚህ ህብረት ላይ ከመጣ በኋላ፣ ራሱን ማወቅ ከቻለ በኋላ ግን ትልቅ ውሳኔ ወሰነ። ሲወስን ማለት እኛም surprise እስከምንሆን ድረስ፣ በጣም እስክንደነቅ ድረስ ህይወቱ መልክ ያለው መስመር የያዘ ሆኖ አይቻለሁ። እና በጣም አንዱ በጣም የምንባረክበት፣ በጣም ደስ የምንሰኝበት፣ እንደውም ከእሱ አንድ ትልቅ የምንማረው ነገር ምንድን ነው? ሰው ቶሎ ተምሮ መወሰንን እንዲህ አይነት ነገሮችን ተምረናል። ግልጽ ሆኖ ማውራትን በእሱ ምክንያት ተምረናል። ማለት ብዙ openly የምናወራቸው ነገሮች አሉ።
ችግሮቹን ይናገር ነበር። ስለዚህ መፍትሄ
አዎ በቃ ያወራል፣ discuss እናደርጋለን። I think ከእሱም በኋላ ይመስለኛል ሁላችንም አንዳንዴ ያው የቤተሰብ ጉዳይ ሲሆን hold የምታደርጊው ነገር አለ አይደለ? ግን ከዛ በኋላ እኛ በግልጽ በደንብ ሀሳቦችን አውጥተን እናወራ ነበር። እኔም በግሌ የገጠሙኝ ነገሮች አሉ እና መጥቼ ያንን share አድርጊያቸው እነሱም ከሰጡኝ ሀሳብ የተነሳ በቤት ሄጄ እንዲሁ ያስተካከልኳቸው ነገሮች አሉ። አብዛኛው ከምን ጋር የተገናኙ ናቸው? ከዚህ ከ communication ጋር፣ ግጭት አፈታት ጋር የተገናኙ ነገሮች ናቸው እና እዛ ላይ አንዳንዴ መጽሐፍ የምታነቢያቸው ወይም ደግሞ አንዳንድ ትምህርቶች ወይም ስልጠናዎች የምትሰሚው ነገር በአንቺ ልክ የተሰፋ አይደለም። ከቤት ስታመጪ ብዙ ጊዜ ተግባራዊ ለማድረግ በጣም አስቸጋሪ ነው የሚሆነው። እንዲህ ሲሆን ግን በልክሽ ነው የሚሆነው። ገባሽ? ሁሉም በቤቱ የሞከረው ነገር፣ በቤቱ ያየውን ነገር ስለሆነ በልክሽ ነው ወስደሽ የምትሄጂው። አሃ እኔም
በዛ ላይ ደግሞ በየጊዜው ስለምትገናኙ መፍትሄው የማይሰራ ከሆነ ደግሞ ያኛው መጥቶ ስለሚያወራው ሌላ መፍትሄ
ሌላ መፍትሄ አዎ፣ እንደሱ ለምሳሌ አንድ ሰው ሲያወራ አራት አምስት አይነት መፍትሄዎችን ሰምቶ ነው የሚሄደው። ከእንደገና ደግሞ one way አይደለም እንትኑ። ለምሳሌ ይሄ እንዲህ ማድረግ እንደሱም እኮ አድርጌያለሁ፣ እንደሱም አድርጌ እኮ አልሆነም የሚልም ሀሳብ ሊያነሳ ይችላል።
ደግሞ ይሄ ሞክር ይባላል።
ይሄ ሞክር እና በደንብ ሀሳቦች ተፋሽተው ስለሆነ በዛ ፍጭት ውስጥ ልክ የሆነውን ነው ይዞ የሚሄደው እንጂ ዝም ብሎ ሰምቶ ከሄደ ልኩን አይደለም ይዞ የሚሄደው። ምንድነው እሱ መልሶ ጥያቄ ይጠይቃል። እኔ እኮ በዚህ መንገድ ሄጃለሁ ግን አልተሳካልኝም፣ በዚህ መንገድ ሄጃለሁ ግን አልተሳካልኝም የሚሉ ሀሳቦችን ስለሚያነሳ ማለት ነው። በዛ ምልልስ ውስጥ አሃ ብሎ ይዞት የሚሄደው ነገር አለና በጣም በጣም ትልልቅ ሰላማችንን የሚነሳ፣ የቤተሰባችንን ደስታ የሚነሳ፣ ያጣናቸው ልናጣ የምንችላቸው ብዙ ነገሮችን ያጣንባቸው ነገሮች ተመልሰው ደስተኛ የሆነ ቤተሰብ እንዲኖረን አድርጎናል ማለት ነው።
አድርጓችኋል። እሱ ብቻ እንትን ሲል ፈዘዝ እንዳትሉ ብዬ ነው። ያ ካደረገ እናንተም እንትን እንድትሉ። በጣም ቅርብ ጊዜ ተቀላቀልኩ አንተ ነህ ብሏል። እሺ፣ already የተሰባሰቡ ነበሩ፣ ጓደኛሞች ነበሩ። እዚህ መሀል መምጣት አልከበደህም መጀመሪያ ስትቀላቀል?
በመሰረቱ እኔም አብሬያቸው ነበር ያደግኩትና ግን ምን ነበረ፣ ለምሳሌ እንገናኝና ሻይ ቡና እየተባባልን ከሆነ ልክ እንዲህ አይነት meeting ሲኖራቸው በሰዓቱ ባለትዳር ስላልነበርኩኝ ምንም አማራጭ የለኝም፣ ትቻቸው
ባለትዳር ያልሆነ አይቀላቀልም። ስለዚህ ባለትዳር ያልሆነ አይገባም እናንተ
አይገባም እና በቃ እንደ ጓደኛ እንጫወትና ልክ ሰዓቷ ስትደርስ እኔ ትቻቸው ሄድ ነበር እና ግን በጣም ቁጭት ነበር። ምክንያቱም ሳያገቡ በፊት አብረን ስላደግን primary school ጀምሮ በቤተክርስቲያን Sunday school አብረን ስላደግን like single እያሉ ጓደኛ እያሉ ያላቸው ባህሪና ካገቡ በኋላ፣ ምክንያቱም አብዛኞቻችን አንዳችን ለአንዳችን ሚዜዎች ነበርን ጭምርና ለውጣቸውን ስለማይ እኔም አግብቼ member ሆኜ እነሱ ያዩትን ነገር አይቼ የሚል ጉጉት ነበረኝ።
እንደው ደርሼባቸው።
ደርሼባቸውና ያው መድረስ አይቀርምና almost ግማሹን ወደ ሚዜነት አመጣኋቸውና ቅድም አዲስ እንዳለው በጎን ሰብሬ ገባሁ ማለት ነውና ያው አንድ 10 ወር አድርጌያለሁ እዚህ join ካደረኩ ጀምሮ። በጣም ነፃ group ነው። አሁን እኔ የምጠቀመው ይሄ አንዳንድ ጊዜ በማንበብ ወይ ደግሞ ሰዎችን detail ሳታወሪ በመጠየቅ የምታስተካክያቸው ነገሮች አሉ። እዚህ ግን በደንብ ታወሪያለሽ። መጥቼ ነበር ባለቤቴ እንዲና እንዲያ የሆነ እኔ እንዲህ ያደረኩኝ ከዛ እንዲሆነ ምን ይሁን ታያቸለሽ። እያንዳንዱ ያለበትን ይነግርሻል። ይሄ ምን አባባል አለ፣ ወንድምህን የመታው እንቅፋት አንተ እንዳይመታ አይነት ነገር ነው። ስለዚህ ከኔ በፊት ያገቡ ሰዎች ስለሆኑ ስላለፉበት ያውቁታል እና ይነግሩሻል። እንዲህ አይነት ነገር ገጥሞኛል ሲል ምን ገጥሞኝ ነበር እኮ። አንዳንድ ጊዜ ስለማናወራ share ስለማናረግ የሆነች ትዳር ላይ የገጠመችን ችግር የኛ ብቻ ትመስለናለች፣ ሌላ ሰው ቤት የሌለ ይመስለናል። እና ልክ ስትናገር እኔ እኮ ገጥሞኝ ነበር እንዲህ ያረኩኝ እንዲህ ያረኩኝ ይባላል፣ ሀሳብ ይፋጫል። ከዚያ በኋላ መፍትሄ የሚባሉ ነገሮች እየሞከርሽ ትሄጃለሽ። ከዚያ በኋላ ቅድም ሲሉሽ እንደነበረው የአብዛኞቻችን ትዳር መስመር እየያዘ ያለበት አግባብ ነው ያለው ማለት ነው።
ስለዚህ በፊት ጓደኛሞችም ስለነበራችሁ ከነሱ ጋር መተህ ለመቀላቀልም አልከበደህም?
አዎ ትንሽ ያው እስካገባ አግልለውኝ ነበር።
አይ ካገባ በኋላ
ትንሽ ደጅ አስጠንቶኛል። ይልመድ እስኪ ማለት እነሱ እንዳሉሽ ቅድም 3 አመቱ ነው ገና እና ያው ገና አይባልም በጥቅሙ አንጻር ነው ገና ምልሽና ሰው እነሱ ብዙ ዋጋ ከፍለው ትዳር ውስጥ challenge አድርገው 10 ምናምን የሚባል አመት ብዙ ዋጋ ከከፈሉ በኋላ ነው እዚህ ጋር ሲመጡ በወንድሞቻቸው share በመደራረግ መፍትሄ የለመዱት። እና እኔ እንዳልኩሽ ገና ከማግባቴ ስለነበር የመጣሁት እስኪ ትንሽ እዛ ጋር ያለችውን challenge እና እዚህ ጋር ከመጣ በኋላ ጥቅሙ እንዲገባው ብለው ነበር። እኔ አልታገስኳቸው፣
ወዲያውኑ ተቀላቀልካቸው። እና ምን እንዴት ነው?
እኛ የሄድንበትን ብዙ መንገድ የሄድ አይመስለኝም። ነገም እንዲሄድ እኛ አንፈልግም።
ቶሎ ነው መፍትሄዎችን እያገኘ አዎ።
ከኛ እኛ ምክንያቱም 3 አመት ብዙ challenge ገጥሞናል እና ይሄም ሊመጣብህ ስለሚችል ተጠንቀቅ እያልነው ነው። ከዛ ጀምሮ እንትን ይቀበላል።
እንዴት ነው? ጥሩ ነው በትዳሩ?
አይ ሀሳብ አዎ ጥሩ ነው።
3 አመት ስለቆያችሁ እናንተ እኮ እሱ እንደ ልጅ ነው ገና ለትዳሩ ማለት ነው።
አዎ
እንደዛ ነው የሚሆነው።
እንደዛ ነው የሚሆነው።
እዚህ ጋር ደግሞ ሶስት ሚስቶች ናቸው ዛሬ surprise አድርገውን እዚህ ቤት የገቡትና ወደ እናንተ ልምጣ፣ ወደ እነሱ ልምጣና ከሚስት ልጀምር። እዚህ ደግሞ እስካሁን ከባል እየጀመርኩኝ እንትን አልኩኝና እስኪ ንገሪን ስለዚህ ስብስብ ባልሽ ላይ ስላየሽው ለውጥ ንገሪን፣ ራስሽን አስታውቂንና።
እሺ፣ ስሜ ማርታ ሀብታሙ ይባላል። የስንታየው አበራ ባለቤት ነኝ።
ከጎንሽ ያለው
እና የሁለት ወንድ ልጆች ወላጆች ነን ማለት ነው።
ደስ ይላል። ስለ ባለቤትሽ ንገሪን። በተለይ ደግሞ ምን ያህል ጊዜ ሆናችሁ?
እኛ በትዳር አሁን መስከረም ሲመጣ 8 ዓመት።
8 ዓመት። ከ5 ዓመት በኋላ ነው እንግዲህ በትዳር ከቆያችሁ በኋላ እና በ5 ዓመቱ ከነበረውና አሁን ደግሞ 3 ዓመቱ በዚህ ጓደኛሞች ቤተሰቦች ስብስብ ውስጥ ከገባ በኋላ ደግሞ ያየሽው ለውጥ ንገሪን እስኪ።
ያው ማለት ብዙ ለውጦች አሉ። Especially ወደዚህ ህብረት ከመጣም በኋላ ለብዙ ነገሮቻችን መፍትሄዎችን እናገኛለን በመነጋገር። ምክንያቱም በፊት በኩርፊያና በሌላ በሌላ ነገር መንፈታቸውን ነገሮች አሁን ላይ ግን ቁጭ ብሎ በመነጋገር ሀሳብን በመለዋወጥ በእነዚህ ብዙ ነገሮቻችንን እንፈታለን እና ጥሩ ነገሮችን አግኝተናል።
ጥሩ ቤተሰብ ሆናችኋል። እሺ እንግዲህ ተመልካቾቻችን ዛሬ እዚህ ቤተሰብ ውስጥ በቀጥታ ስርጭት በቤተሰብ ጥየቃ ተገኝተን እንዲህ ያለ ቤተሰባዊ ሁነትን ለእናንተ እያጋራናችሁ ቆይታ አድርገናል። እንዲህ ያሉ ስብስቦች እንግዲህ ቤተሰብ ሰላም ሲሆን፣ ቤተሰብ ውስጥ ልጆች ደህና ሲሆኑ፣ ባልና ሚስት ደግሞ ተስማምተው ሲያድሩ በራሱ ትልቅ ለውጥ ያመጣል። እንደ ሀገርም ቀደም ሲል እያነሳ ነው እንደነበረው ደግሞ እንደ ሀገርም ደግሞ ሀገርን ሰላማዊ አድርጎ ሊያቆያት ይችላልና እንደዚህ አይነት ህብረቶች እንዲህ አይነት መሰባሰቦች መልካም ናቸው በሚል ነው እንግዲህ ዛሬ እዚህ ቤተሰብ ውስጥ የተገኘ ነው። ጥሩ ነገር ተመልካቾች እንዳገኙ አስባለሁ። በጣም አመሰግናለሁ እናንተ መሀል ስለተገኘው እኔ በጣም ደስ ብሎኛል። ተመልካቾቻችንም በቤተሰብ ጥየቃ እናንተ ጋር እየመጣን ቤተሰባዊ ቆይታ እንድናደርግ በቤተሰብ ጥየቃ ከእናንተ ጋር ጥሩ ጊዜ እንድናሳልፍ ስትፈልጉ 8222 ላይ ኬን እያስቀደማችሁ ጠይቁ ልትሉ ትችላላችሁ። ቤታችሁ እየመጣን ከእናንተ ጋር ቤተሰብ ሆነን እናሳልፋለን ማለት ነው። ዛሬ ጨርሰናል። በጣም አመሰግናችኋለሁ። እሺ።